ከመውደዳቸው የተነሳ ያፈቀሩን ስለሚመስላቸው ከፍቅራቸው ራሳችንን እንድንጠብቅ የሚያደርጉ፣ ራስ ወዳድ በሆነ ፍቅራቸው ጨፍልቀው እንዳይገድሉን ስለምንፈራ የምንሸሻቸው፣ ለራሳቸው ጥቅም ብቻ ሲሉ ስለሚፈልጉ ከህይወታችን የምናስወጣቸው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። እኔ ጋ የበዛ ሰላም እናንተ ጋር የበዛ ሰላማችሁ ይብዛልኝ ብያለሁ። እንዴት ናችሁ? አማን ናችሁ ወይ? ደህና ናችሁ ወይ? ጥምቀት እንዴት አለፈ? እና እኔ ጋ በስራ አልፏል ማለት ነው። እግዚአብሔር ይመስገን። ብዙዎች በአልጋ ያሳለፏሉና በስራ አሳልፍ ያለው ብዬ አይከፋኝም። እግዚአብሔር የተመሰገነ ይሁን እና እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ በሩታን በአብርሽና በጽጌና በዳኒና በሩታ መጥቻለሁ ማለት ነው። አይገርምም? የእነሱ ነገር እኮ በቃ ምንም ነገር ካላልኩ ስለእነሱ ያመኛል ማለት ነው። እና ለእነሱ መጣሁ ማለት ነው። እና ቤተሰቦቼ አቋረጥኩት ማለት ነው ሲመጡብኝ። ለማንኛውም ማለት ነው እንግዲህ አብርሽ ሩታን ፍለጋ እዛች ማናት ስሟ ቤት ድረስ ሄዶ ነበር። ያቺ ወፍራሟ ያቺ ሲኖትራክ ነው ምናምን የምንላት ማለት ነው። እሷ ቤት ፍለጋ ሄዷል። እንግዲህ እሷ ቤትም ፍለጋ ሄዶ በርም ሄደው አላንኳኩም። ያው ጽጌን ለምንድን ነው ቪዲዮ የምትቀርጩ? ለምንድን ነው እንደዚህ የምታደርጊው? እኔ እና አንቺ ቪዲዮ መቀረጽ የለብንም እና እኔ የምፈልገው ቤቱ እንድታሳይ ነው አላት። እሷ ደግሞ እንግዲህ እስከ ዛሬ የምናደርገውን ሁሉ ቤተሰቦች እያዩ ስለሆነ አሁንም የምናደርገውን ነገር ቤተሰቦች ማወቅ አለባቸው ብዬ ነው የምቀርጸው። ለምንድነው እንደዚህ የምትሆነው ብላ አሳምነው እንግዲህ ተስማምተው ቪዲዮን ቀርጸው ልከውልናል ማለት ነው ወደኛ። እኛም ለማየት ሰፍ ብለን እንግዲህ አይተናል ማለት ነው። እና ያው ዳኒ ጋር ተደወለለት። ሌሎቹ ሁሉም block አድርገውናል ብለው ለዳኒ ተደወለ። ለዳኒ ከተደወለለት በኋላ ዳኒም እንግዲህ ወርዶ ምን ፈለጋችሁ፣ ለምን መጣችሁ አላቸው። ሩታን ጥራልን፣ እኛ የምንፈልገው ሩታን ነው፣ ሩታን ብቻ ጥራልን ብለው አናገሩት። እሱም ግን ሩታን ሊጠራላቸው አልቻለም። ከዛ ሩታን ሊጠራላቸው አልቻለም እና ያው ደብቋት ማለት ነው። ከዛ አብርሽን በጣም ተናደደ። ግን ትዕግስቱ በጣም ራሱን ተቆጣጥሮ ነበር እያናገረው የነበረው። እኔ ሌላ ችግር መፍጠር አልፈልግም እና ሩታን ብቻ ነው የምፈልገው፣ ከሩታ መልስ ፈልጋለሁ ብሎ እያለ ለዳኒ ሲነግረው ነበረ። እሱ እንደውም ዳኒ ማን ነው አብርሽ ብዙም ምንም አላለም። እንደውም ጽጌ እንደውም ለምንድን ነው እንደዚህ የምታደርገው? ለምንድን ነው በእነሱ መሀል የምትገባው? ይሄ ነገር ጥሩ ነው ወይ? ለምንድን ነው እንደዚህ የምታደርገው? እያለችው እየተቆጣችው ነበር ማለት ነው። እሱ ግን ቡታጅራ ሲሄድ ምንም ነገር ሳይላት በባዶ ቤት ጥሏት ነው የሄደው። ሲቀጥል ደግሞ አንቺ ተከትለሽ ሄድሽ፣ ከሱ ጋር ነበርሽ፣ ከሱ ጎን መኖር የነበረባት እሷ ነበረች። እናንተ ግን ሁለታችሁ አብራችሁ ቡታጅራ ሄዳችኋል። ስለዚህ ጭንቅላታችሁ እንደማይሰራ ዛሬ ነው ያወቅኩት ምናምን እያለ ለጽጌ መልስ ሰጥቷታል። አሁን ሳትዋረዱ በክብር ከዚህ ውጡና ሂዱ፣ አይ ካላችሁ በዘበኛ ነው ማስባረራችሁ ብሎ ዝቶባቸው ዳኒም ጥሏቸው ሄዷል ማለት ነው። እንግዲህ ሰላማችሁ ይብዛልኝ። እስቲ ወደነ ሩታና አብርሽ እንሄድ። ደግሞ ማን ነው ሩታና ዳኒ ማለት ነው። በጣም ደስተኛ ሆኖ ነው እያሳለፉ ያሉት ጥምቀትን። ፈጣሪ እናንተ የሚገርም እኮ ነው እውነት። እኔ በጣም ነው የገረመኝና እንዴት እንዴት ነው የሚቀብጡብን በላያችን ማለት ነው። እና እንግዲህ ያው ዳኒ ጭራሽ በእኛ በገጠሩ ባህላችን መጣ ማለት ነው አቶ ዳኒ። እኔ እንጃ አብርሽ ይሄንን ሲያይ በጣም ይናደዳል ብዬ አስባለሁ። እንግዲህ ፈጣሪ ይጠብቃቸው። እንደዚህ ዝንጥ ብሎ እየጨፈረ ነው። ያው በሙዚቃ ምናምን እመጣለሁኝ በእስክስታም እመጣለሁ እና አበረታቱኝ እያለ ነው ዳኒ ማለት ነው። ለማንኛውም እንዴት ነው ሎሚ ውርወራው ላይ ይችልበታል እንዴ? እኔማ እኮ ልቧን ሊያፈርጠው ነው ብዬ ነበርና ለማንኛውም አቶ ዳኒ አልተቀበልኩም ብላለች። ሩታ ደግሞ ከምር ከምር ሩታ ይሄ ቦታ ያንቺ አይደለም፣ አያምርብሽም። ቦታሽ ከአብርሃም ጋር ነው። በእውነት እኔ እንጃ በስመ አብ ወልድ በጣም ነው የሚያስጠላውና ሩታና ዳኒ በፍጹም አብረው አይሄዱም እና አብርሽና ሩታ ናቸው አብረው የሚሄዱት እና ስለዚህ አብርሽና ሩታ ወደ ድሯችሁ ተመለሱ ማለት ነው። ጽጌና ዳኒ ደግሞ አንድ ላይ ሆኑ ማለት ነው። እንደዛ ነው እናንተ match የምታደርጉት እንጂ ሩታ ለዳኒ ጽጌ ለአብርሽ በፍጹም የማይደረግ ነውና እኔ ግን በጣም ገርሞኛል። የሩታ ሩታ እኮ ዛሬ አብርሃም አብርሽን ትወዷለች ዛሬም እና ሎሚውንም አልቀበልም አለችው። ጎበዝ እንኳን አልተቀበልሽው፣ በነጠላም አልሸፈንም አለችው። እሰይ እንኳንም አልተሸፈንሽ። ያው እንደዛ ይሄን ሁላ ብትቀበይና ይሄን ሁላ ብታረጊ እውነትም ከአብርሽ ጋር ያለሽ ነገር አብቅቷል ብለን እናስብ ነበር። ሆኖም ግን አላበቃም ማለት ነው። በልብሽ ትወጂዋለሽ እና ወደ አብርሽ ተመለሺ። አብርሽን የመሰለ አብርሽን እንደ አብርሽ የሚወድሽ ማንንም አታገኝም። ስለዚህ ቀጥ በይና ወደ አብርሽ ተመለሺ ማለት ነው። እና ያው እንግዲህ አቶ ዳኒ ፍቅሬን ተቀብላኛለች ብሎ ደስ ብሎታል። እንደዚህ ተደስቶ አይቼው አላቅም። ዳኒና ሩታ ከሱ ጋር ስላለች ብቻ በጣም ደስተኛ ሆኖ ነው የዋለው። ያው ጥምቀትን እንግዲህ በዚህ እንቅስቃሴያቸው እንትን ብለውልናል፣ ቪዲዮ ሰርተው ለቀውልናል ማለት ነው። ይገርማል። ለማንኛውም ሩታ ወደ ቦታሽ ተመለሽ እላለሁ። በተረፈ ቤተሰቦች like፣ share እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ እላለሁ። Like አድርጉ፣ like ቱን አትርሷት ማለት ነው። አብርሽ ግን በጣም ነው ያሳዘነኝ። ምክንያቱም እሱ ሳያስበው እዚህ ቦታ ይደርሳል ነገሩ ብሎ አላሰበም። እንግዲህ ቡታጅራ የሚሄደው በአጋጣሚ ነው ብሎ ነበረ። ሁሉም የሆነው በአጋጣሚ ነው አለ። ግን ሩታ ታግሰሽ እስከ መጨረሻ ድረስ ቤት መጠበቅ ነበረብሽ አብርሃምን። አብርሃም ሲመጣ ከዛ በኋላ ቤቱን አስረክበሽ መውጣት ካለብሽ ትወጪ ነበር ማለት ነው። አሁን ግን ተነስተሽ ከዳኒ ጋር ሄድሽ፣ በጣም ከባድ ነው። ግን አብርሽ ብቻውን ነው የሄደው ቡታጅራ። ቡታጅራ ከገባ በኋላ ነው እንግዲህ ጽጌ የተከተለችው። ለመጣሽ አትምጭ ብሎ ማባረር አይችልም ነበር። ብቻ ሩታ ተሳስተሻል ነው የምለው። ወደ ቀልብሽ ተመለሽ እላለሁ። Like share እያደረጋችሁ አበረታቱኝ። Bye bye።